ደግነት እንደ ዥረት የሚፈስበት፣ እንግዳ ተቀባይነት እንደ ውቅያኖስ የሰፋበት፣ ፍቅር ተጸንሶ የተወለደበት፣ አድጎ የጎረመሰበት፣ አብሮነት ስር የሰደደበት፣ መቻቻል ከፍ ያለበት፣ ኢትዮጵያዊነት የጸናበት ምድር። አብሽር እያሉ ጭንቀትን ያርቃሉ። በማያልቀው ፍቅራቸው የተጨነቀችን ነፍስ ያጽናናሉ። በእቅፋቸው ያሞቃሉ። የደበዘዘ የሚመስለውን ቀን ብሩህ ያደርጋሉ። አብሮ መብላት፣ መጠጣትና ዓለምን ማየት መገለጫቸው ነው። የወሎን ምድር የረገጠ ሁሉ ኑሮዬን ከእነርሱ ጋር ያድርገው ይላል። ወሎዬዎች ለኢትዮጵያ ሰንደቅ ክብር፣ ለሀገር ፍቅር ራሳቸውን ይሰጣሉ። እንኳን ልባቸውና ኢትዮጵያዊ ደማቸው ጭሳቸውን በሰንደቁ ያመረ፣ ሰንደቁን ያከበረ ነው። የኢትዮጵያዊነት ሚስጥር በወሎ ሰማይ ስር ሞልቷል። ለአረንጓዴ ቢጫ ቀዩ ሰንደቅ የተሰጠው ቃላቸው ጭንቅ ቢመጣ መከራው ቢበዛ አይታጠፍም፣ ጸንቶ ይኖራል። በጽናት የመከራውን ቀን ይሻገራል። በድቅድቅ ጨለማ እያሻገረ ያበራል። ወሎን ለፍቅር፣ ወሎን ለክብር፣ ወሎን ለሀገር፣ ወሎን ለጽናት፣ ወሎን ለኢትዮጵያዊነት፣ ወሎን ለአንድነት፣ ወሎን ለአብሮነት፣ ወሎን ለደስታ፣ ወሎን ለነፍስ እርካታ፣ ወሎን ለመከታ። ልብን በሚሰርቀው ፍቅራቸው፣ ደስታን በሚለግሰው ፈገግታቸው፣ ውቃቢን በሚያስታርቀው ጭሳቸው፣ መሬት ጠብ በማይለው ቀና ምርቃታቸው፣ አንጀት በሚያርሰው ለዛቸው፣ ተኩሶ በማይስት ጀግንነታቸው፣ በማይገመግመው ለስጦታ በተዘረጋው እጃቸው ያያቸው ይቀናባቸዋል፣ አብዝቶ ይወዳቸዋል። ያላያቸው ይናፍቃቸዋል፣ ባሻገር ሆኖ ይሳሳላቸዋል። አብሽር አቦ እያሉ የጨነቀውን እያቀለሉ ለችግር መፍትሄ እየሆኑ የተጨነቀውን አሻግረዋል፣ ያዘነውን አረጋግተዋል። ፈትፍቶ ማጉረስ፣ አቀማጥሎ ማልበስ ባህሪያቸው ነው። በሼህ ሁሴን ትንቢት፣ በግሸን በረከት፣ በላሊበላ ረድኤት፣ በተድባበ ማርያም ጥላነት፣ በአዛኑና በኪዳኑ በሚመጣው በረከት እየተመጀኑ ይኖራሉ። ወሎዬ ሙስሊሞች ለሰላት እየገሰገሱ፣ ክርስቲያኖቹ ቅዳሴ እያስቀደሱ፣ ኪዳን እያደረሱ፣ ከመስጊድና ከቤተ ክርስቲያን መልስ በአንድ ማዕድ እየቆረሱ፣ ቄሱ ለሼሁ፣ ሼሁ ለቄሱ እየተጎራረሱ ቤታቸውን በፍቅር ይሞላሉ። ለልጆቻቸው ፍቅር ያሳያሉ። በፍቅር ትምህርት ቤት ውስጥ ያሳድጋሉ። መጄን ብሎ ገዳይ፣ መጄን ብሎ አፍቃሪ፣ እንደ እርሱ ሞሀባ መች ሰጠ ፈጣሪ እንዳለች ከያኟ፣ መጀን ብሎ የሚያፈቅር በፍቅር የሚገድል፣ መጀን ብሎ በጠመንጃው የሚጥል፣ ከግንባር ግንባር የሚነጥል፣ ጠላቱን ከወዳጁ ለይቶ የሚገድል፣ አንድ ጥይት ለአንድ ጠላት የሚያድል እንደ ወሎዬ ማን አለ? ወሎዬዎች ቢሻቸው በፍቅር እንዲያም ቢል በጦር ማሸነፍ ያውቁበታል። ሁሉም ለእነርሱ ተመቻችቶ የተሰጠ ነው። ደግነት ከጀግንነት፣ የዋህነት ከአርቆ ሀሳቢነት ጋር ተዋህዶ ተሰጥቷቸዋልና። ወሎዬ ሀገር በተጨነቀች ክብር በተደፈረች ጊዜ ሁሉ ዘራፍ ብሎ እየዘመተ፣ ጠላቱን እያነከተ፣ ለእናት ሀገሩ ኢትዮጵያ ድል እያበረከተ የኖረ ነው። በኢትዮጵያ፣ በአፍሪካ፣ አለፍ ሲልም በዓለም ከተፈጥሮ ተራራ እጅግ የገዘፈ የጀግንነት ተራራ የቆመበት፣ የዓለም ሕዝብ የተደመመበት፣ ሀያላኑ የተሸበሩበት፣ ክፉ አድራጊዎች እቅዳቸውን የቀደዱበት፣ የእኩልነት ፀሐይ አሻግሮ የታየበት፣ የኢትዮጵያውያን ጀብዱ የተመሰከረበት፣ ኢትዮጵያዊነት አሸናፊነት መሆኑ የተረጋገጠበት፣ ጠላት አንገቱን የደፋበት፣ ኢትዮጵያዊ ደረቱን የነፋበት፣ ጥቁር ሁሉ አንገቱን ያቃናበት፣ የነጭ አብዮት የተንኮታኮተበት፣ የጥቁር አብዮት መሰረቱ የጸናበት፣ የነጭ የግፍ ጮራ የጠለቀበት፣ የጥቁር ጀንበር ላይጠፋ በምስራቅ የዘለቀበት፣ የሮም አደባባይ በሐዘን የተመላበት፣ የኢትዮጵያ ጎዳናዎች በእልልታ ድምፅ የተዋጡበት፣ የሮም ነገስታት የቆዘሙበት፣ ወይዛዝርቱ ያለቀሱበት፣ የኢትዮጵያ አርበኞች አካኪ ዘራፍ የፎከሩበት፣ ወይዛዝርቱ ጎዳናዎችን በዜማ ያደመቁበት፣ ጎበዛዝቱ በግርማ ያጋሱበት ግዙፉ ድል አድዋ። አድዋ እንዲመጣ ወሎዬው በታላቁ ሰው በደገኛው ንጉሥ ሚካኤል እየተመራ ጀብዱ ፈጽሟል። የኢትዮጵያ ምድር በደም እንዲቀደስ፣ የጠላት ህልም በሳንጃ በጦር በጎራዴ እንዲረክስ ወሎዬው ተዋድቋል። ታሪኩን ከፍ አድርጎ አድምቋል። በዘመነ ዮሐንስ አራተኛ የጣሊያን ጦር በምጽዋ ገባ። በዚያም አላረፈም። ከምጽዋ አልፎ ሌሎች አካባቢዎችን ወረረ። ንጉሥ ዮሐንስም ለጣሊያኑ ንጉሥ ኡምቤርቶ ደብዳቤ ጻፉ። ወታደሮቻቸውን ከሀገራቸው እንዲያስወጡላቸው ጠየቁ። ዳሩ ቀና ምላሽ አላገኙም። ለእንግሊዟ ንግስት ቪክቶሪያም ደብዳቤ ጻፉ። ንግስቲቱም ከኃይለኞቹ ከጣሊያናውያን ጋር በፍቅርና በሰላም ቢኖሩ ይሻሎታል የሚል መልስ መለሱ። ንጉሱ በብስጭት አዋጅ አወጁ። ሀገር ተሰብሰብ፣ ተደፍረናል አሉ። በዚያ ወቅት የእናት ሀገር ጥሪ የደረሳቸው ንጉስ ሚካኤል ሰራዊታቸውን ይዘው ወደ ጦር ግንባር ዘመቱ። ዶክተር ምስጋናው ታደሰ ሚካኤል ንጉሰ ወሎ ወትግሬ በሚለው መጽሐፋቸው ጀራርድ ፓርታልን ዋቢ አድርገው የወሎ ሚካኤል ጦር በብዛቱም ይሁን በጥራቱ ከንጉሰ ነገስቱ ጦር ቀጥሎ ሁለተኛው ነበር ብለዋል። በሚካኤል የተመራው የወሎ ጦር በሰዓት የመሸገውን የጣሊያንን ጦር ሊዋጋ ሄደ። የጣሊያን ጦርም ደፍሮ አልዋጋ አለ። የኢትዮጵያና የጣሊያን ጦር እንደተፋጠጠ ቀናት ተቆጠሩ። በዚህ መካከል ኢትዮጵያን ለመውጋት የቋመጠ ሌላ ሀገር እንደመጣ ተሰማ።
በዚያ ዘመን ድርቡሾች ሀገር መውረር፣ ታሪክም ማጥፋት ላይ ተጠምደው ነበር። ይህን የሰማው የኢትዮጵያ ጦር የሰዓቲውን ጠላት ባለበት ትቶ ወደ አስቸኳዩ ጦርነት ፊቱን አዞረ። በሚካኤል የሚመራው እግረኛና ፈረሰኛ ጦር ልረፍ አላለም። ሀገር ተደፈረች ወደ ተባለበት ንፍቅ ገሰገሰ። ድርቡሽም ተሸበረ፣ ጀግኖች እያገሱ መጥተውበታልና። የማይቀረው ተጀመረ። ጀግናው ክንዱን ዘረጋ። በዚህ ጦርነት ላይ ራስ ሚካኤልና ጦራቸው ጀብዱ እንደፈጸሙ ዶክተር ምስጋናው ታደሰ በመጽሐፋቸው እንግሊዛዊውን ዊልዴ አውጉስቱስ ብላንዲን ጠቅሰው እንዲህ ብለዋል። ሚካኤል በመተማው ጦርነት ላይ የድርቡሽን ምሽግ ሰብረው በመግባት የሰራዊታቸውን ጥንካሬ አሳይተዋል። ዳር ድንበር አስከበሩ፣ ጀግንነታቸውን አስመሰከሩ፣ ሀገር አኮሩ። ዘመን ዘመንን አስከትሎ ሌላ ታሪክ መጣ። አድዋ ደረሰ። ምኒልክ ባወጁት አዋጅ፣ ኢትዮጵያ ባሰማችው ድምፅ ሚካኤል ሰራዊታቸውን ይዘው ወደ አድዋ ዘመቱ። ይህ ብቻ አይደለም። ወረኢሉ ላይ ከተህ ጠብቀኝ የተባለውን ጦረኛ አስተናግደው ለሀገራቸው ጀግኖች።